የእግዚአብሔር ሰው ታምራት ሆኗል።
ምንድን ነው የሆነው?
የሞተ የተገነዘው ባለቤቷ መግነዙ ተፈቶ በሕይወት ኖረዋል።
ኧረ እባካችሁ ለጌታ ለኢየሱስ ውይ!
መግነዙ ተፈቷል።
እስቲ ከጎናችሁ ያለውን ሰው የሞተ ነገር ተነስቷል በሉልኝ።
የሞተ ነገር ተነስቷል።
ድገመው እስቲ ድምፅን ከፍ አድርግና።
የሞተ ነገር ተነስቷል።
እሺ።
በተጸለየበት ዘይት የሞተው ባለቤቷ ከተክለ ሃይማኖት ሆስፒታል ቤተሰብ ሬሳ ሊወስድ ተሰብስቦ እያለ ሬሳው ተነስቶ ጤነኛ ልጃቸውን ወደ ቤት ይዘው ሄደዋል።
በተጸለየበት ዘይት ኧረ እዚህ ቤት ለጌታ ለኢየሱስ የት አለ? አይሰማም። እስቲ እጃችሁ ከፍ አድርጉና ያድናል ይታደጋል በሉ።
ያድናል፣ ይታደጋል።
የኔ ኢየሱስ በሉ አንድ ላይ።
የኔ ኢየሱስ
የሞተውን ያስነሳል።
የሞተውን ያስነሳል።
እንዴት የሞተው ሰው ከተገነዘበት ከተክለ ሃይማኖት የሚባል ሆስፒታል አለ እዚህ ከተማ። እውነት ነው የምታወራው ነገር?
የእግዚአብሔር ሰው ከእሷም አፍ እንሰማለን።
እሺ።
እህታችን መቅደስ ትባላለች። የመጣችው ከቱሉ ዲምቱ ነው። የካቲት 26 እና 27 ለመጀመሪያው ለመካኖችና መውለድ ለማይችሉት የፍሬያማነት ኮንፈራንስ በሐዋሳ ተካሂዶ እያለ ተካፍላ ነበር ከባለቤቷ ጋር። ተካፍለው መልካም ይሆናል ብለ እጅን ጭነ ጸለይክላቸው። ዘይት ወሰዱ፣ ፍሬ ወስደው ወጡ። የሆነላት ታምራት አለ። የዛኑ ማታ ምን ብላ አወጅክ አንተ? እጢ ያለባችሁ እጢው ቀለጠ አልክ።
እሺ።
ለ5 ዓመት ማህፀኗ ውስጥ እጢ ነበረ።
ለ5 ዓመት።
ለ5 ዓመት።
እሺ።
ማታውኑ ሌሊት አልጋ ላይ ተኝተው እያለ ከማህፀኗ ደም ፈሰሰ። ፈሳሽ በፈሳሽ መልክ እጢው ወጣ።
አቤት ወጣ ወጣ። እስቲ እጃችሁ ከፍ አድርጉና ያ ነገር ወጣ በሉ አለ።
ያ ነገር ወጣ።
እጢው ወጣ።
እጢው ወጣ በፈሳሽ መልክ። ያም ልንመሰክር በነገታው ወረፋ አልደረሰንም፣ ወደ አዲስ አበባ መጣን አለች። መጥተው በሳምንቱ ባለቤቷ ታመመ፣ ስትሮክ ያዘው፣ ኮማ ውስጥ ገባ። ተክለ ሃይማኖት ሆስፒታል ከ20 ቀን በላይ ቆይተዋል። ኦፕራሲዮን ዶክተሮቹ 50-50 ነው ብለው አስፈርመዋቸው ኦፕራሲዮን ተደረገ። ለ12 ቀን ራሱን አያውቅም፣ የት እንዳለ አያውቅም፣ አያወራም፣ አይናገርም። ያልተደረገ treatment የለም፣ ያልተሰጠው የመድኃኒት አይነት የለም። ገንዘብ በጣም ይወጣል። መጨረሻ ላይ ዶክተሮቹ ከአቅማችን በላይ ሆኗል፣ ይዛችሁት ወደ ቤት ሂድ ብለው ገንዘው አስቀመጡት። ወላጅ እናቱ የሚኖሩት አዋሽ ነው። ልጅሽ ሞቷልና ነይ ተባሉ እናትየው። እሳቸውን በመኪና ይዘዋቸው መጡ። ቤተሰብ ተሰብስቦ ከሆስፒታል ይዘውት ሊሄዱ ባሉ ጊዜ ትዝ ሲላት የሰጣት ዘይት አለ።
ከሐዋሳ የተጸለየ ዘይት።
ዘይት አለ። እጁን ጭኖብኝ አለች። እንዲህ ብላታል፣ መልካም ይሆናል ብሎኛል። የእግዚአብሔር ሰው መልካም ይሆናል በቤትሽ ነው እንጂ ያለኝ ሞት ይሆናል አላለኝም ብዬ አለች። ዘይቱን ይዤ ሄድኩና ቀስ ብዬ ICU ክፍል ገብቼ ዘይቱን ጠብ አረኩበት አለች። ልክ አፉ ላይ ዘይቱን ስታደርግ የተገነዘው መግነዝን መበጣጠስ ጀመረ።
የታለ እዚህ ቤት ቆማችሁ እስቲ ለጌታ ቆማችሁ እግር ያለው ሰው፣ እግር ያለው ሰው።
አስወገደው ከኔ፣ አስወገደው ከኔ እንዳመልከው በቀረው ዘመኔ፣ በቀሪው ዘመኔ ኤፍታ ብሎ አንዴ ፈቶኛል። ከእንግዲህማ ማን ይዘኛል? ኤፍታ ብሎ አንዴ ፈቶኛል። ከእንግዲህማ ጭብጨባ እልልታ ለጌታ። የአባቶች አምላክ አለ ከጎኔ፣ የአብርሃም አምላክ አለ ከጎኔ። ገና ሄዳለሁ ከእርሱ ጋር ሆኜ ክንዱን ታምኜ። ጭብጨባ እልልታ ለጌታ።
ተቀመጡልኝ።
እጁን ዘረጋጋ፣ እግሩን ዘረጋጋ። የነቢይ መስፍን አምላክ አላሳፈርከኝም፣ ደረስክልኝ ብዬ መቀወጥ ሲጀምር ሆስፒታሉ ሰዎች ያውቋት ስለነበረ ምን ሆነው ብለው ሮጠው ሲመጡ እሱ ተንቀሳቅሷል፣ እጅ እግሩ ተዘረጋግቷል።
የታለ እዚህ ቤት የታለ ጭብጨባ ለጌታ ለኢየሱስ? እሺ።
ከዛ ምን አረግሽው ምን አረግሽው አሏት።
እሺ።
አይ ዘይት ቀብቼው ነው፣ ቅባ ቅዱስ ነው አሉኝ አለች። አዎ አለቻቸው፣ ኦርቶዶክስ ስለሆኑ። ከዛ በኋላ ስሙ ማን ተስፋዬ ሲሉት አቤት አላቸው።
ተስፋዬ።
ተስፋዬ ሲሉት አቤት አሉ። ከ12 ቀን በኋላ እቺ ማና ሲባል የምወዳት ውዷ ባለቤቴ ነው አለ።
የታል የታል አንተ ሰውዬ?
የእግዚአብሔር ሰው ሬሳ ከሆስፒታል ይዞ ሊወጣ ያለ ቤተሰብ እግዚአብሔርን እያመሰገነ ጤነኛ ልጃቸውን ከሆስፒታል ይዘው በምስጋና ወደ ቤታቸው ሄደዋል።
አራ ለጌታ ለኢየሱስ።
ያው በመጀመሪያ እግዚአብሔር ይባረክ። የረዳኝ ያገዘኝ እግዚአብሔር ብቻ ነው። እኔ አዋሳ ሄጄ የመካኖች ቀን የዛን ቀን ይጸለይ ነበርና እኔ እጢ ነበረብኝ ለ5 ዓመት። ያ የተጸለይበትን ውሃ ጠጥቼ እጢው ቀለጠ፣ ሌሊቱኑ ማለት ነው። እጸልያለሁ እንትን ምስክር እሰጣለሁ ብዬ ሰኞ ለታ የአዋሳ ነው ተባለ። ሳልመሰክር መጣሁኝ። እግዚአብሔር ድንቅ ነገር አደረገልኝ ብዬ በጣም ተደስቼ ለ5 ዓመት ሽንት ስሸና ሁሉ ያመኛል እጢው። እኔም ደግሞ ከእግዚአብሔር ጋር ተያይዣለሁኝ። እንዴት እግዚአብሔር አንተን ጌታ ሆይ አንተን ሁሉን ትቼ አንተን ይዤ እንዴት እጢ እኔ ላይ ይሆናል ብዬ እግዚአብሔርን በጣም እንትን እለው ነበር፣ ጠይቅ ነበር። እጢው ቀለጠ ሌሊቱኑ። ያንን እጢ የቀለጠውን እመሰክራለሁ ብዬ ስል አዋሳ ተራ የአዋሳ ነው ተባለ። ሰኞ ለታ ተሳፍረን ወደዚህ መጣን። ደስታዬን እንትን ሊል እሱ ታመመ፣ ስትሮክ አደረገበት። እጁና እግሩ ስትሮክ አድርጎ እንዴ አልኩኝ፣ ይሄማ በእኔ ቤት አይሆንም፣ ሞትና ጭንገፋ በእናንተ ላይ አይሰራም ብሎን ባሪያው እግዚአብሔር ወይ ባሪያ ተናግሮ እንዴት ይሆናል ብዬ በጣም አለቀስኩኝ። ብቻዬን ባዶ ቤት ያንን እያለቀስኩ አደርኩኝ። ጠዋት ሲነጋ ወደ ተክለ ሃይማኖት ሆስፒታል ሄድን። እዚህ እንዳላመጣ ማክሰኞ ቀን ነው፣ የእግዚአብሔር ሰው ይቆያል፣ ስትሮክ ካደረገ እጁ ትክክል አይሆንም ብዬ ተነስቼ ሄድኩኝ ሆስፒታል ከሰዎች ጋር ማለት ነው። እንዲህ ነው በቃ እንዲህ ተሸክሞት ቤቱን እንዲህ እያየ ነው የሄድ ነው። ከዛ እዛ ሄደን እዛ አስገቡት። ሳዩት አይምሮ ላይ ፈሷል ደሙ አሉ። እሱም ሲጸልይ ነው ቤት ውስጥ የወደቀው እንደዚህ በጎን ደም ፈሷልና መተኛት አለበት አይሲ ክፍል አሉ። እዛ ነው የሚከታተለው አሉ። እሺ እንዴት እናድርግ ስንል ይድናሉ ብሎ ሲጠይቁ ቤተሰቦች 50-50 ሊድንም ይችላል ላይድንም ይችላል አሉ። እሺ ተባለ። በቃ ጊዜ እኔ ደግሞ እግዚአብሔርን ታመንኩኝ። እግዚአብሔር የዛን ሰው በአንተ በባሪያው ላይ መልካም ይሆናል፣ ይሄድና ይመጣና መጥቶ መልካም ይሆናል ይለኛል። ይሄድና ይመጣና መልካም ይሆናል ይለኛል። እንዴት በእኔ ቤት ሀዘን ይገባል? ቤተሰቦቹ አያስቀምጡኝም ብዬ 20 ዓመት ነው በትዳር አብረን ያለ ነው። እንዴት አያስቀምጡኝም ብዬ በቃ እግዚአብሔር እንዴት እንደዚህ ይሆናል እያልኩኝ ከእግዚአብሔር ጋር ያንን ተክለ ሃይማኖት ተኛ፣ ኮማ ውስጥ አስገቡት። 12 ቀን ራሱን አያውቅም። በቃ ራሱ ምንም ነገር የሚያውቅ የለም። ቤተሰብ ይገባል ይወጣል፣ አዝኖ ይገባል። የቤት ተስፋ ቤተሰቦች ይላሉ፣ ገብቶ ይወጣሉ፣ ያያሉ፣ ምንም ነገር የለም። እንዲህ ነው በቃ ግንዝ አድርገውታል። ምኑንም ምኑንም እኔ ከሞባይሌ ላይ ገብቻ አንስቼ አይቻልም፣ ግን ጌታ ረድቶኝ ገብቻ አንስቼ ለሱ ለራሱ ከዳነ በኋላ ጌታ ያደረገውን ተአምር እንዲያይ ብዬ ሞባይሌ ላይ አንስቼው ነበር። ከሞባይልሽ ላይ አንሺ ሲሉኝ ኮምፒውተሬ ላይ ቢሮ አደረኩኝ። እኔ ለተአምሩ የውሸት አይደለም የእውነት ነው። እግዚአብሔር በዚህ ቤት የሚሰራው ተአምር። እኔ ያንን አምጥቼ ሳምንትም አሳያለሁኝ። ኮምፒውተሬ ላይ ነው ያለው፣ ከሞባይሌ ላይ ነው ያነሳሁት። እና እንደዛ ተገንዞ ሁሉም እየገባ ያየዋል ይወጣል፣ እየገባ ያየዋል ይወጣል። ቤተሰብ ተጠራ። በቃ ሬሳ ይዟችሁ ውጡ፣ እኛ ከአቅማችን በላይ ሆኖናል። በምትጸልዩበት የምትችሉት ነገር ካለ ጸልዩ ተባለ። እነሱ በሚሄዱበት ይሄዳሉ፣ ይጠይቃሉ፣ ይመጣሉ። በሚያምኑበት ይሄዳሉ። ያው እነሱ ሌላ መንፈስ የሚያውቁት አለ። እኔ ደግሞ እዛች 20 ቀን እዛች ተክለ ሃይማኖት ሆስፒታል ነው ቁጭ ያልኩት። ትዝ ይለኛል። እነሱ ጠዋት ሄደው ገብተው አይተውት እስከሚያዩት ድረስ እኔ ሮጬ መጣሁኝ፣ ወደ ቤት ሄድኩኝ። የእግዚአብሔር ሰው የጸለየበትን የሐዋሳ ዘይት ትዝ አለኝ። እንዴ ለምን እሱን አላመጣም አልኩ። ይዤ መጥቼ በጥጥ ነከርኩና እንደዚህ ከትቼ ገባሁኝ፣ ኮማ ክፍል ውስጥ ማለት ነው።
ምኑን? ዘይቱን?
ዘይቱን በጥጥ አደረኩና እንዲህ ይዤ ገባሁኝ። የተስፋዬ ባለቤት አሉኝ። አቤት አልኩና ገባሁ። እንግዲህ ከኛ ከአቅማችን በላይ ሆኗል። አሁን ያለሽ እድል ይዘሽ መውጣት ነው አሉኝ። እንዴት ስላቸው በቃ እኔ ደግሞ እንዲሁ ሬሳ ይዤ አልወጣም። ተናግሯል፣ የእግዚአብሔር ሰው ተናግሯል፣ መልካም ይሆናል ያለኝ ይሄ ነው እንዴ? እኔ ደጁን በቃ አልደርስ ማለት ነው። እውነት የመስፍን በሾ አምላክ ይህንንማ ካላደረግ በባሪያ ላይ የተናገርከው ይሄ ነው። አዋሳ ድረስ መተን ተናግረህናል አልኩኝ። ያንን ዘይት ገባሁና ቀስ ብዬ ሳያዩኝ አፉ ላይ ጠብ አደረግኩኝ። ተገንዟል፣ ግን ምን ያድርግ በጣም መፈታታት አልቻለም። እግሩና እጁ እንዲህ ዝርግትግት አደረገ። ሲሮጡ መጡና ምንድን ነው ምንድን ነው አሉኝ። ምን እያረግሽ ነው አሉኝ። አሬ ምንም አላረኩም አልኳቸው። ምንድን ነው ታዲያ እንደዚህ ተስፋዬ ተስፋዬ አሉት። መጡና አቤት አለ።
ዘይቱ ምን አረግሽበት?
አፉ ላይ ጨመርኩት። ከጥጡ አመጣውና አፉ ላይ ጭምቅ ሳደርግለት አለና እንዲህ እንትን አለ ራሱ እጁና እግሩ አለና ተገንዟል።
ተገንዟል። መጀመሪያ እሺ።
አዎ።
ወይ ጉድ!
በላስኪት ነው ያውም እንደዚህ በቃ እንዲህ ግንዝ አድርጎት እንዲህ ሁል ሰውነቱ በሙሉ ካጠገቡ ጋር ስንት ሰው ይሞታል። እኔ ደግሞ ሬሳ ይዤ አልገባም እያልኩኝ በቃ ከእግዚአብሔር ጋር እዛ በር ላይ ነው ያለሁት። አሁን አፉን ጠብ ሳረግለት ሰውነቱ ዝርግትግት አለ። ተስፋዬ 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 ሲሉት እ እ አለ። ማናት እቺ ሲሉት እምወዳት ባለቤቴ ናት አሉ።
Yes! እሺ፣ ለጌታ ለኢየሱስ አቤት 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 አቤት! አንተ ሰው፣ አንቺ እህት፣ በህይወት ካለሽ፣ እጅሽ የሚሰራ ከሆነ፣ እግርህ መቆም የሚችል ከሆነ ለጌታ ለኢየሱስ ለይሁዳ አንበሳ ጭብጨባ፣ እልልታ፣ ጩኸት፣ ፉጨት ለኢየሱስ። የቆመ ሰው ከኔ ጋር እንዲህ ብሎ ይናገር። ሞት በኔ ላይ አይሰለጥንም በል። ሞት በኔ ላይ ስልጣን የለውም በሉ። ተቀመጡልኝ። ባባው ሲፕራ እውነት ነው ይሄ የምታወሪው ነገር እናቴ?
አረ በጣም እውነት ነው።
ፎቶ አለ?
የዛሬ ሳምንት ይዤ እመጣ። ጌታ ብዙ ነገር በቤቴ ላይ ብዙ ነገር እንደሚያደርግ አውቃለሁኝ፣ አድርጓልም። እግዚአብሔር ስሙ ይባረክ። ያላሳፈረኝ አምላክ ሬሳ ሳይሆን ነፍስ ህይወት ይዤ ገብቻለሁኝ።
ምን አሉ?
ኢየሱስ
ሲነቃ ምን አሉ? ሲነቃ ምን አሉ? ሆስፒታል ውስጥ ዶክተሮች አንቺ ጮሽ?
ሲነቃ እነሱ እንዴ እኔ ያው ሲነቃ ምንድነው ምንድነው አሉኝ። አይ ምንም አላረኩም። ምንድነው ያደረግሽው አሉኝ። እኔ ሞባይሉ ላይ በሞባይሌ ቶሎ ብዬ አነሳሁት ፎቶ። እነሱ ፊታቸውን አዙረዋል ወደዛ። 4 ሰዓት ላይ ነው አይተው በሽተኞችን እያዩ ዞር ይላሉ ወደዛ። እኔ እዛን ሰዓት ነው የገባሁት። እንግዲህ ግቢና ቁርጥሽን ይወቂ አሉኝ። ገብቼ ሳይ እንደተኛ ነው። ገባውና ዘይቱን ጭምቅ አደረግኩኝ። ከዛ እንዲህ መወራጨት ሳይ አንዷ ሐኪም አየችኝ። እንዴ ምን እያረግሽ ነው አለኝ። ምንም አላረኩም አልኳት። ምንድን ነው አሁን ያረግሽው? ቅባ ቅዱስ ነው ስትለኝ አዎ አልኳት። ክር አድርጋለች እዚህ ላይ አዎ አልኳት። የምን ስትለኝ የመድኃኒዓለም አልኳት።
አራ በስመ አብ እዚህ ቤት።
ከዛ እናቱ ከአዋሽ ቤተሰብ ሁሉ ከኮልፌ ከምን ከምን መጥተዋሉ። ከቤት ውጩ ተብለው ከዛ basement ውስጥ ነው ያሉት። ሬሳ ይዞ ሊወጡ እኔ እግዚአብሔር ደግሞ ተአምራትን አደረገና በባሪያው ላይ የተናገረው በእጁ ጸልዮ የሰጠኝ ዘይት ተአምራትን አደረገና ያችን ዘይት አጠጣው፣ ተፈታታ። በሉ ይዛችሁ ትውጡ ተባለና ወደ ሌላ ክፍል ወሰድን። ማታውኑ ወደ ቤታችሁ ውሰዱ ተባለ።
ለጌታ ለኢየሱስ እጃችሁ ዘርጉና ፈውሱ ይጽና በሉት። የዛሬ ዓመት በሏት ወንድ ልጅ ወልደሽ ስሙንም ይስሐቅ እያልሽ መተሽ መስክሪ።
እነዛ ውብ አይኖች እንዴት አዩኝ፣ እንዴት አዩኝ፣ እነዛ ውብ እጆች እንዴት አነሱኝ፣ እንዴት አነሱኝ፣ እነዛ ውብ አይኖች እንዴት አዩኝ፣ እንዴት አዩኝ።